ድሕሪ 40 ደቃይቕ ናባኹም ከብል እዩ፣ ክትከታተሉና ንዕድም።
Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadhaa.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
ሰላም ሰላም፣ የቢቢሲ የአማርኛ ራዲዮ ወዳጆች እንዴት አላችሁልን? የዕለተ ሰኞ ቅንብራችን እነሆ። ወልዲያ ከተማ በጸጥታ ኃይሎችና በፋኖ መካከል ግጭት ተነስቶ እንደነበር ሰምተናል።
ከባድ መሳሪያ ምንም ተኩስ ሰምተናል። ፋኖዎች ያሉበት ቦታ ጦር ምልልስ ነበረ። እንግዲህ የጉዳት መጠን አላየንም። ብቻ ግን አንድ ሲቪል ሰው ቄስ ሙተዋል። በመንገድ ሲያልፉ የነበሩ ናቸው ነው የሚባለው።
በጅንካና አካባቢው ከሰሞኑ የጸጥታ ችግር የተከሰተው በምን ምክንያት ነው?
የአሪ ህዝብ የዞን ጥያቄ አስፈጻሚ ነን የሚሉ ምሁራንና ፖለቲከኞች ይህንን ቅስቀሳ ህዝብ ውስጥ በማስረጽ ወደ አመፅ እና ወዳልተፈለገ አቅጣጫ ለመውሰድ ሞክረዋል።
ሌሎችም ዘገባዎች ይዘናል። ካሌብ ሞገስ እባላለሁ። አብሬያችሁ እቆያለሁ። በደቡብ ኦሞ ዞን በጂንካና አካባቢው ከሰሞኑ የጸጥታ ችግር ተከስቷል። ቤቶች ተቃጥለዋል፣ የሰው ሕይወትም ጠፍቷል። ከጥቂት ቀናት በፊት ጀምሮ ተከስቶ የነበረውን ችግር በተመለከተ የዞኑ ዋና አስተዳዳሪ አቶ ንጋቱ ዳንሳ ለባልደረባዬ ወገኔ አለማየሁ ይህን ነግረውታል።
እዚህ አካባቢ ከሚኖሩ ህዝቦች መካከል አንድ የአሪ ብሔረሰብ በዞን የመደራጀት ጥያቄ አቅርቧል። ይህ ጥያቄ በመንግስት በኩል ታይቶ በዞን እንድንደራጅ ይፈቀድልን የሚል ጥያቄ ነው የቀረበው። ይህ ጥያቄ በሂደት ላይ ነው የነበረው። እንግዲህ እንደምታስታውሰው መረጃ ይኖርሃል። የኛ ክልልም even ደቡብ ኦሞ ዞንም ራሱ ክልል ይሆናሉ ብሎ የአደረጃጀት ጥያቄ አጀንዳ set አድርጎ በራሱ ደረጃ ወስኖ ለደቡብ ክልል ምክር ቤትም አቅርቧል። ይሄ ለፌዴሬሽን ምክር ቤት ድረስ ሄዷል። የአደረጃጀት ጥያቄ፣ የዞን ጥያቄ፣ የወረዳ የልዩ ወረዳ የሚሆን የወረዳ አደረጃጀት ጥያቄ አለ። በህዝቡ ውስጥ፣ በአሪ ህዝብ ውስጥ ብቻ ሳይሆን በሌሎች ህዝቦችም ውስጥ ያለ ጥያቄ ነው። የአሪ ህዝብም በዞን ይደራጃለሁ፣ መስፈርቱን መንግስት ያስቀመጠውን መስፈርት አሟላለሁ፣ ስለዚህ ለብቻ የተደራጅቼ መስራት ፈልጋለሁ የሚል ጥያቄ አቅርቧል።
እና ለጥያቄያቸው ምን አይነት ምላሽ አገኙ?
ይህ ጥያቄ በህጉ መሰረት መሄድ ይችላል። ለሚመለከተው የክልሉ መንግስት ቀርቦ ሊታይ ይችላል። ችግር ያለው አይደለም። ነገር ግን መንግስት አጠቃላይ አደረጃጀት ጥያቄዎችን በተመለከተ እንደ አንድ የመልካም አስተዳደር issue አይቼ እፈታለሁ፣ አሁን በሀገራዊ ጉዳዮች ላይ ስላለን አቆዩት ጥያቄዎችን ብሎ አቅጣጫ ሰጥቶ ሁሉም ጥያቄውን ትቶ በሀገራዊ ሁኔታዎች ላይ አትኩሮ ባለበት ሰዓት አሁኑኑ ጥያቄው ካልተፈታ የሚል የአሪ ህዝብ የጥያቄ የዞን ጥያቄ አስፈጻሚ ነን የሚሉ የተለያዩ ምሁራንና የፖለቲከኞች ይሄንን ቅስቀሳ ህዝብ ውስጥ በማስረጽ ወደ አመፅ እና ወዳልተፈለገ አቅጣጫ ለመውሰድ ሞክረዋል። ህዝቡን አሳስተው፣ ወጣቱን አሳስተው ጥያቄ ተከልክለዋል፣ ታፍነሃል፣ ተነስተህ መብትህን አስከብር አይነት ነገር አድርጎ አካባቢ ላይ የነበረውን ሰላማዊ እንቅስቃሴ የሚያስተጓጉል፣ ሁከት የሚፈጥር አይነት ሁኔታ ፈጥሮ ነበረ። ይህንን ሁኔታ አሁን already ተቆጣጥረን ሁከቱ እንዲቆም ማድረግ ተችሏል። ቀጣይ ወደ ነበረበት ሰላም የመመለስ፣ የኢኮኖሚ እንቅስቃሴ የመመለስ ስራዎች እየተሰሩ ያሉበት ሁኔታ አለ። ሁከቱ በተቀሰቀሰበት ወቅት ላይ የተወሰኑ በአካባቢዎች ላይ በዞኑ ከተማ ዙሪያ ላይ ነው። በዞኑ ከተማ ላይ ያው አጠቃላይ ጸጥታ ኃይሉም ስለነበረ ብዙም አይሄዱ ለመቆጣጠር ተችሏል። ግን ዙሪያ ላይ ያሉ ከተሞች ላይ የተወሰነ ቤቶች ላይ ጉዳት የደረሰበት ሁኔታ አለ። የተወሰኑ ሰዎች የተፈናቀሉበት ሁኔታ አለ። እነዚህን የመመለስ እና አጠቃላይ ሰላሙን ወደነበረበት የመመለስ ስራዎች እየሰራን ነው ያለ ነው በአሁኑ ሰዓት።
ከችግሩ ጋር በተያያዘ በሰውም ሆነ በንብረት ላይ የደረሰ ጉዳት አለ?
አሁን እሱ ቡድን አቋቁመን መንገዶች ዝግ ነበሩ። እነዚህን መንገዶችን አሁን ጸጥታ አካላት አስከፍተው ቡድን አስገብተን ቡድኖቹ እየሰሩ ናቸው። ኮሚቴ ሰርቶ ጨርሶ አላቀረበም። ስለዚህ የተጠቃለለ ነገር አሁን ሊሰጥ አልችልም። ግን የተወሰነ የቤቶች ጉዳት የደረሰባቸው አሉ። ጋዘር የሚባል ከተማ፣ ሜጠር የሚባል ከተማ፣ ቶልታ የሚባል ከተማ ላይ ቤት የመቃጠል እና በተወሰነ ደረጃ ተሽከርካሪ ላይ ጉዳት የደረሰ እንዳለ ጥቅል መረጃ አለን።
ዝርዝር መረጃ ተሰርቶ ስለሆነ መግለጫ መረጃ መሰጠት ያለበት ፋክት የሆነ ነገር መሆን ስላለበት አጠቃላይ የተወሰኑ ጉዳቶች እንዳሉ ብቻ ነው መግለጽ የሚችለው። ሰርተን አልጨረስንም። የሰው ሕይወት ላይ እስካሁን ድረስ ባለው ሁኔታ የደረሰ ጉዳት ሪፖርት ያለኝ አንድ ነው። እስካሁን ድረስ ያለው ይሄ ነው። ቁስለት ምናምን የተወሰኑ ነገሮች አሉ። ከዛ ውጪ ያሉ ነገሮች በደንብ ካጣራን በኋላ እንነግራቸዋለን አስፈላጊ ከሆነ። አንድ ሰው በህይወት በዚህ ግርግሩ መካከል የአንድ ሰው ህይወት አልፏል።
ትናንት በአማራ ክልል ሰሜን ወሎ ዞን ወልዲያ ከተማና አካባቢው በጸጥታ ኃይሎችና በፋኖ መካከል ግጭት ተከስቶ ነበር። የዞኑ የኮሚኒኬሽን ኃላፊ አቶ ሀብተ ማርያም አሰፋ በወልዲያ ተከስቶ በነበረው ግጭት አንድ ታጣቂና አንድ ሰላማዊ ሰው ሕይወታቸው ማለፉን ለቢቢሲ ገልጸዋል። ቢቢሲ ያነጋገራቸውና ስማቸው እንዲጠቀስ ያልፈለጉ የወልዲያ ከተማ ነዋሪ ደግሞ ትናንት ምሽት 1 ሰዓት አካባቢ የከባድ መሳሪያ ተኩስ እንደነበር ገልጠው በዚህም አንድ ሰላማዊ ሰው ሕይወታቸው ማለፉንና ዛሬ የቀብር ስነ ስርዓታቸው እንደተፈጸመ ለፍሬ ህይወት ካሳ ነግረዋታል።
የተወሰነ ተኩስ ልውውጥም ነበር እኛም ጋር ያሉት ጋር የሆኑ አንድ ሲቪል ሰው ሞቷል። ግን ብዙም የቆየ ነገር አይደለም። ነገሮች ተረጋግተው ዛሬ ወደ ሽማግሌዎች ገብተው እያነጋገሯቸውን ሳያልቅ አይቀርም። አሁንም ሙሉ በሙሉ አሁን ሁለቱም ከተማ ሰላም ነው።
ትናንት ምንድን ነው የሆነው?
ምክንያታቸውን አላወቅንም። አሁን እኛም ደንብ ዝም ብሎ ድብልቅልቅ ያለ ወሬ ነው የሚመጣው። ግን ያሞኔ የሆነ አለመግባባት ነበረ። ከባድ መሳሪያ ምንም ተኩስ ሰምተናል። ፋኖች ያሉበት ቦታ የሚኖሩበት አንድ አለ ካምፕ ነገር ነው፣ ማነው ህንጻ ነው። እዛ ጋር የጦር ምልልስ ነበረ። እንግዲህ የጉዳት መጠን አላየንም። ብቻ ግን አንድ ሲቪል ሰው ቄስ ሙተዋል። በመንገድ ሲያልፉ የነበሩ ሊሆኑ ናቸው ነው የሚባለው። እሳቸውን ቀብረናል። ከዛ ውጭ ያለው ነገር ግን ወዲያውኑ የቆመው።
ጉዳዩን በተመለከተ የሰሜን ወሎ ዞን የጸጥታ ኃላፊ ኮሎኔል ኃይለማርያም አምባዬን አነጋግረናል።
የተፈጠረ አንዳንድ አለመግባባት ነበረ። ወዲያው ችግሩ ተፈቶ ዛሬ እዚህ ግጭት ከፈጠሩት ሁሉም የጸጥታ አካልና ማህበረሰብ ጋር ተወያይተን ችግሩ ተፈቷል። በጋራ በአማራ ብዙኃን መገናኛም በሚዲያ የጋራ ያደረግነው ነገር ለቀናል እና ሰላም ተወያይተናል። አሁን ሰላም ነው አካባቢ።
ምንድን ነበር የሆነው? በማንና በማን መካከል ነበር ግጭት የተነሳው?
ከመከላከያ ጋር በነበረ የሆኑ ፋኖ ምናምን ኬላ ላይ ተፈተሹ አንፈተሽም አይነት ነገር ነበር። ይህ ደግሞ ወደ ሁኔታውን አረጋግጠን እንዲፈታ ተደርጎ
ኬላ ላይ በነበረ የፍተሻ መፈተሽና ለመፈተሽ ጋር ተያይዞ ከሆነ ወደ ተኩስ ልውውጥ የገባው ከተማ ውስጥ በምን ምክንያት ነው? ማታ ላይ ምሽት ላይ ትናንት የተኩስ ልውውጦች ይሰሙ እንደነበረ ሰምተናል።
እኮ የተኩስ ልውውጡ እንግዲህ ተይዞ አንዱ አመራር ታሰረብን በሚል እሳቤ ነው ሁኔታው። ከሌላ ቦታ የነበሩ ታጣቂዎች መጥተው ተኩስ የከፈቱት። በዚህ አሁን ተረጋግቷል። ዞሮ ዞሮ ማታም ነው ወዲያው እንዲቆም የተደረገው። አሁንም እነዚህ ድርጊት ከፈጸሙ ሰዎች ጋር ተወያይተን ወደ አንድ ውሳኔ ደርሰናል። ችግር የለውም።
በማህበራዊ ሚዲያ ፋኖና መከላከያ ጋር ግጭት ተነስቶ እንደዚህ ውጥረት ተነስቷል ይላሉና ለዚህ ግጭቱ ከፍተሻ ጋር ብቻ የተያያዘ ነው ወይስ ሌላ ምክንያት አለው?
በቃ ሌላ ፖለቲካዊ ትርጉም የለውም። ይሄ እንግዲህ ሚዲያው እንደምታውቂው ይሄ ግል ሚዲያ ያገኘውን ነው የሚጽፈው፣ ባለቤት የለው። ስለዚህ የሆነ ያልሆነው ውሸት ስለሆነ የሚጻፈው የተከሰተውን ድርጊት ማባባስ ነው ማረጋጋት የሚባል ነገር ስለሌለ፣ ስለዚህ አሁን ሁኔታውን ተመካክረን አቁመነዋል። ሰላማዊ ነው። ወደ ሰላማዊ ሁኔታ ሁሉም ከተማውም፣ ሮቢት አካባቢም፣ ወልዲያም ከተማውም አጠቃላይ ያለው የአካባቢ የጸጥታ ሁኔታ ሰሜን ወሎ ሰላም ነው።
ወደ ውይይት የመጡት የተሳተፉት አካላት እነማን ናቸው?
በዞኑ አመራር ይህን ችግር ለመፍታት ውይይት ተደረገ። በውይይቱ የሚያስፈልጉ ሰዎች ተጠሩ። በድርጊቱ ላይ የነበሩ ሰዎች ተጠሩ። ተወያየን፣ መፍትሄ ሰጠን፣ ተስማማን። ተቀጣይ አብረን መስራት የሚገባን ነገር አብረን እንድንሰራ ተነጋገርን። ዞሮ ዞሮ የተለያየ ተጨባጭ በሌለው ነገር ስለሆነ በወሬ አሉሽ አሉሽ ነገር ስለሆነ ሁኔታው የተፈጠረው ይህ እንዲስተካከል አድርገናል።
ወልዲያ እንግዲህ የፋኖዎች ስልጠና እየተካሄደ ሲመረቁም ነበረ። በርካታ ወጣቶች ይታያሉ እንደዛና ከእናንተ ጋር አብራችሁ ትሰራላችሁ ከዞኑ አስተዳደርና ጸጥታ ጋር ከሌሎች የጸጥታ አካላት ጋር አብረው ይሰራሉ። እነዚህ እንዴት ነው ስልጠናውን የሚያካሂዱት? ሎጂስቲክሱ ምናምን እናንተ ታውቃላችሁ?
ይታወቃል እኮ ይታወቃል። አንደኛ ያለው የጸጥታ አካል ፋኖ ይሁን መከላከያ ይሁን ልዩ ኃይል ይሁን አጠቃላይ አካባቢ ያለው የጸጥታን ስራ ለማስከበር ህግን ለማስከበር አብሮ በጋራ ነው የሚሰራው። ስለዚህ በዚህ ምንም ችግር የለም። አንዳንድ ያላ ጉድለት የነበረውን ሁኔታ ደግሞ ባሉሽ ይሄ ሆነ ይሄ ሆነ በሚል በሚዲያ በዚህ በፌስቡክ ምናምን በሚራገብ ነገር ነው ግጭት ሊፈጠር የቻለው። ይሄ ደግሞ እንዲስተካከል ተደርጓል ነው የምልሽ።
ትናንት በነበረው የተኩስ ልውውጥ የተጎዳ ሰው አለ? ጉዳት ያጋጠመ፣ የሰው ህይወት የጠፋ?
የተጎዳ አለ።
ምን ያህል ሰው ናቸው?
አለ ይኖራል። እያጣራን ነው። ተጨባጭ ነገሩን አጣርተን እንነግራቸዋለን።
ይህ ቢቢሲ አማርኛ ራዲዮ ነው። የአማራ ብሔራዊ ክልላዊ መንግስት አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች በጋራ ያወጡት ሪፖርት ገለልተኛ አይደለም ሲል አጣጥሏል። ሁለቱ የመብት ተሟጋች ቡድኖች ባወጡት ሪፖርት የትግራይ ተወላጆች ላይ በሰብአዊነት ላይ የሚፈጸሙ ወንጀሎች ተፈጽመዋል ማለታቸው ይታወሳል። የአማራ ክልል በበኩሉ ሪፖርቱ የአማራ ክልል ልዩ ኃይል ሚሊሻዎችንና የፋኖ አደረጃጀትን በህገወጥ ድርጊት የወነጀለ ነው ሲል አጣጥሎታል። ሩሲያ ስዊድንና ፊንላንድን አስጠንቅቃለች። ሩሲያ ኔቶን መቀላቀል ትርፉ በአውሮፓ አለመረጋጋትን መፍጠር ነው በሚል ምክንያት ሁለቱ ሀገራት የጦር ቃል ኪዳን ድርጅቱን ከመቀላቀል እንዲቆጠቡ አሳስባለች። የክሬምሊን ቃል አቀባይ ድሚትሪ ፔስኮቭ ኔቶ የፍጥጫ መንስኤ ሆኖ ቀጥለዋል ብለዋል። ስዊድንና ፊንላንድ ኔቶን እንቀላቀላለን ብለው አስበዋል። አሜሪካ ደግሞ ድጋፏን ትሽራለች ተብሎ ይጠበቃል። ኢማኑኤል ማክሮን ከለፔን ተፋጠዋል። በፈረንሳይ ፕሬዝደንታዊ ምርጫ ኢማኑኤል ማክሮን እና ማሪን ለፔን ለፍጻሜ መቅረባቸውን አረጋግጠዋል። ሁለቱ እጩዎች 12 ተፎካካሪዎች በቀረቡበት የመጀመሪያ ድምፅ አሰጣጥ ከፍተኛ ድምፅ ማግኘት ችለዋል። ስደተኛ ጠል ናቸው የሚባሉት የቀኝ ዘመም ፓርቲ መሪዋ ማሪን ለፔን የኢማኑኤል ማክሮን ቀንደኛ ተፎካካሪ ሆነው ቀርበዋል። የክርስቲያኖ ሮናልዶን ጉዳይ ፖሊስ ይዞታል። የማንቸስተር ዩናይትዱ መስመር አጥቂ ክርስቲያኖ ሮናልዶ የደጋፊ ስልክ ሰብሯል ተብሎ ነው ጉዳዩ በፖሊስ እየተመረመረ ያለው። ሮናልዶ ንዴት አገንፍሎኝ ላደረግኩት ድርጊት ይቅርታ እጠይቃለሁ ብሏል። በገላን ከተማ ታቦት ከመሬት ተቆፍሮ ወጥቷል የሚል መረጃ ከሰሞኑ በማህበራዊ ትስስር ገጾች ሲዘዋወር ሰንብቷል። ይህን የተመለከተ ዘገባ ባለፈው ሳምንት የራዲዮ ቅንብራችን ማስደመጣችን ይታወሳል። ለመሆኑ የተሰበሰቡት ሰዎች አሁንም በስፍራው ይገኙ ይሆን? የገላን ከተማ ከንቲባ ወይንሸት ግዛው ምላሽ አላቸው።
መጀመሪያ እዚህ አካባቢ ላይ ለመቆየት ፍቃድ አልነበራቸውም። አርብ ዕለት በቀን አንነሳም ማታ እንጂ ብለውን ነበር። ማታ ስንመጣ ግን ሌሎች ሰዎች ጨምረው እዚያው አደሩ። ቅዳሜ 7 ሰዓት ላይ ሄደን ስናይ አሁንም እዚያው አሉ። ዛሬም እዚህ ካደራችሁ አንላቀቅም፣ ቶሎ አንሱ አልናቸው። ሃይማኖት ነው ስላላችሁን አክብረን ጊዜ ሰጠናችሁ። ስለዚህ በፖሊስ ከምናስነሳችሁ ቶሎ ብላችሁ ቦታውን ልቀቁ ነው ያልናቸው። ማታ ወደ 12 ሰዓት አካባቢ ከዚህ በፊት ጳጳስ ካልመጣ አይነሳም ያሉት ሁሉ ተነስቶ ወደ ቤተ ክርስቲያን ሄዱ። እዚያ ቦታ ላይ ምንም እንቅስቃሴ እንዳይኖር ተከለከለ። ከዚያ በኋላ ስንከታተል ነበር። ነገር ግን ምንም አይነት እንቅስቃሴ አላየንም።
ለመሆኑ ተገኘ የተባለው ምንድን ነው ስንል ለከንቲባዋ ተጨማሪ ጥያቄ አቅርበናል።
ከነሱ ውጭ የገባ ሰው ስለሌለ የተገኘውም ነገር ምን እንደሆነ ማወቅ አልተቻለም። ነገር ግን ጸሎት እናድርግ ተብሎ በ3 ቀን ውስጥ ተገኘ ሲባል የታሰበበት ነው የሚመስለው። የተገኘው ቅርስ ከሆነ በመሀል ገብቶ የሚያጣራ መኖር አለበት። እኛ ግን የምናውቀው ነገር የለም። እኛ የሁሉንም ሃይማኖት ጥያቄዎች በህጋዊ መንገድ ስናስተናግድ ነው የኖርነው። ሁሉም ሃይማኖት የተፈቀደ የማምለኪያ ቦታ አለው። ነገር ግን ሃይማኖት እያስመሰሉ ገበሬ እያሳመኑ ሰዎች ለሃይማኖት ያላቸውን ክብር ስለሚያውቁ ቦታው እንዲፈቀድ ያደርጋሉ። በከተማችን ህግ መሰረት ከፈቃድ ውጭ ለሃይማኖት ተብሎ የሚሰጥ ምንም አይነት ቦታ የለም።
ስለ ሁኔታው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምታውቀው ነገር እንዳለ ለማጣራት ወደ ሕዝብ ግንኙነት ብንደውልም ምላሽ አላገኘንም። በሳተላይት፣ በፌስቡክና በአጭር ሞገድ ስንደመጥ ቆይን። ተጨማሪ መረጃዎች bbcamharic.com ላይ ያገኛሉ። የፌስቡክ አድራሻችን BBC News Amharic ይሰኛል። ለቢቢሲ አማርኛ የምታጋሩት ሀሳብ፣ አስተያየት፣ ጥቆማ ካለ ሳንዱቃችን ክፍት ነው። ካሌብ ሞገስና ወገኔ አለማየሁ አብረናችሁ አመሸን። የነገ ሰው ይበለን።